ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። እግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ቅኔ ከ15ኛው ክፍለ ዘመን መጀመሪያ አንስቶ በጣም እያደገ እንደመጣ ይታመናል። ሆኖም የዚህ ጥናት አብይ ትኩረት ከቅኔ አጀማመር ጋር የተያያዘ አይደለም። እንደው ለመግቢያ ያህል ለመናገር ፈልጌ ነው እንጂ እኔ ትኩረት እዚህ ጋር አይደለም። እነዚህን ጥያቄዎች ወደ ጎን ተወት አድርገን ምንነቱን በሚመለከት ጥቂት ብንል የቅኔን ዋነኛ መግለጫ ጠባያት ማየት ያስችለናል። እስኪ ባጭሩ እንይ። የቅኔን ምንነት በተመለከተ መምህር ሄይስ ወርቄ የታወቁ ምሁር ናቸው። ተቀነዩ ለእግዚአብሔር በፍርሃትና ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ የሚለውን ለምስጋናና የማያድር የማይውል አዲስ የሆነ ከዚህ በፊት ያልታየ አዲስ ነገር መሆኑን ስለ ቅኔ የተነገረ ነው እያሉ የጻፉትን ሁኔታ እናገኛለን። እነ ሊቀ ሊቃውንት ያሬድ ደግሞ መላከ ብርሃን አድማሱ ጀንበሬንም ጨምሮ ቃነ የቃኘ በሚል ደረደረ፣ አዜመ፣ መራ፣ ገጠመ፣ አራቆ ተናገረ ካለው ግስ የወጣ እንደሆነ ረቂቅ ሐሳብ የሚፈልቅበት በመሆኑ ባለቅኔውን የመቆጣጠር የመግዛት አቅም ያለውና በነጻነት የሚገኝ የጥልቅ አእምሮ ውጤት መሆኑን መገንዘብ እንችላለን ማለት ነው። ዓላማውን ስናይ የዚህ ጥናት ዋና ዓላማ በተለያዩ አውዶች ለደስታም፣ ለሐዘንም፣ ለሹመትም፣ ለልደትም እንዲሁም በተከሰቱ አዳዲስ ነገሮች የዛሬውንም ጨምሮ ማለት ነው ከተደረጉ የሊቃውንት ቅኔዎች መካከል የተወሰኑትን መርጦ ለስነ ምግባር የሚያበረክቱትን አስተዋጽኦ አጉልቶ ማሳየት ነው ዓላማው። በስነ ምግባር ዙሪያ ጥናቱ አይነታዊ ምርምርን በመከተል ጭብጣዊ የ text ትንታኔ ዘዴን ተጠቅሟል። የጥናቱ ርዕስ እንደሚገልጸው ዋነኛ ተጠኚዎች ቅኔያት ናቸው። እነዚህ ቅኔያት የተሰበሰቡት ከቤተ መጻሕፍት በ soft copy ካሉ ቅኔያት ነው። የተጠየቁ ሰዎችም አሉ። ጥናቱ በተካሄደው በባህር ዳርና አካባቢ ሲሆን የተሰበሰቡትም ቅኔያት በጭብጥ በጭብጥ ተደራጅተው አማርኛ ትርጉማቸው አብሮ እየቀረበ ትንታኔ ተሰጥቶባቸዋል። ቅኔዎቹን እንግዲህ የድሮ ቅኔዎች ሊሆኑ ይችላሉ። የግዕዝ ቅኔያት የስነ ጥበብ ቅርስ ምናምን ከሚሉትና ከሌሎችም መጽሐፍት ለቃቅሜያቸዋለሁ። በስነ ምግባር ዙሪያ የተደረጉ ወይም የተዘረፉ የግዕዝ ቅኔያት። ስነ ምግባር ስንል ስነ ምግባር የሰዎችን ተግባራት በመጥፎነትና በጥሩነት መክፈል እንደሚቻልና ይህ ክፍፍል ስርዓታዊ በሆነ መንገድ እንዲካሄድ ጥናት የሚደረግበት የፍልስፍና ክፍል ነው። ስነ ምግባር የፍልስፍና ክፍል ነው። በሌላ አባባል ማህበረሰቡ በበጎነትና በመጥፎነት ለይቶ ያስቀመጣቸውን ልማዶች እንደ ህብረተሰቡ በጎውን በበጎነቱ ተቀብሎ ተግባር ላይ መዋልና መጥፎውን ንቆ መኖር አንድን ሰው ጥሩ ስነ ምግባር አለው ያስብለዋል። ቅኔ ስነ ምግባርን አጉልቶና አስፍቶ የሚያይ የሚያስተምር ጥሩ የሆነ የትምህርት መስክ ነው። የሚቀጥለውን ስናይ ስለ መጻጉዕ የተደረገ ነው። መጻጉዕ ለ38 ዓመታት የደዌ ዳኛ ይዞት የአልጋ ቁራኛ ሆኖ ለ38 ዓመታት ከቆየ በኋላ በኢየሱስ ክርስቶስ ወደዛ ቦታ መሄድ የተፈወሰና የተሸከመችውን አልጋ ተሸክሞ ተነስ ተንሥእ ወንሣእ ወጹር ዐራተከ ተብሎ አልጋውን ተሸክሞ የሄደ ሰው እንደሆነ ይታወቃል አይደል እንዴ? ስለዚህ ለዚህ ሰውዬ ነው ባለቅኔው የተቀኘው። መጻጉዕ ይትዓረክ ዘምስለ ብእሲት ደዌሁ 30 ዘመነ እስመ ነበረት ምስሌሁ አለ። አሁን ተፋተዋል ማለት ነው። ለ30 ዘመናት አብረው ከኖሩ በኋላ ብዙ ልጆችን ያፈራሉ በዚህ በ30 ዘመን ቆይታ አይደል? ከዛ በኋላ ተጣሉ፣ ተጣልተዋል። አሁን እሱም ሄደ፣ እሷም ቀረች ለብቻዋ። እና ይሄንን የተመለከተ ሰው እንዴ 30 ዘመን አብረው ቆይተው እንዴት እኒህ ሰዎች ሊለያዩ ይችላሉ? ይታረቅ፣ መጻጉዕ ይታረቅ። 30 ዘመን አብሮ ቆይቷል። ከደዌው ጋር ይታረቅ ማለት ኢተአብስ ዳግመ ከመ ዘየአኪ ኢይርከብከ ብሎት ነበርና መጨረሻ ላይ በጥፊ ስለመታው ከደዌው ይታረቅ ማለት ወደ ነበረበት ስለተመለሰ ነው። ባለቅኔው አያችሁት አድርጎ ያመሰጠረበትን ሁኔታ ይታረቃል። እና እንዲህ አይነት ቅኔ ነው። እኔ በነገራችን ላይ በጣም ስለምወድ እንደው በጣም ደስ ይለኛል። እንትኑ እንዴት አድርገው እንዳገኙት እንዴት አድርገው እንዳመሰጠሩት በጣም የሚገርም ቅኔ ነው። ስለዚህ ስነ ምግባር ያው እንኳን 30 ዓመት የቆየ 1 ዓመት 2 ዓመትም የቆዩ ባልና ሚስቶች እንዲፋቱ አይፈለግም የስነ ምግባር ችግር ካልሆነ በስተቀር። ስለዚህ ስለ ስነ ምግባር የሚናገር ቅኔ ነው ማለት ነው ይሄ ራሱ። ወደዚህኛው ስንመጣ ይሄ ደግሞ ለመድኃኔ ዓለም የተነገረ ቅኔ ነው ማለት ነው። መሰረቱ መድኃኔ ዓለም ነው። እኔ ከእንትኑ እየተነሳሁ ነው እንደዚህ title የሰጠሁት እና ለመድኃኔ ዓለም ምንድነው የሚለው? ኢያውሥአ ቃለ መድኃኔ ዓለም እንግዳ፣ ኢያውሥአ ቃለ መድኃኔ ዓለም እንግዳ እንዘ 30 ይትናገር ሰራቄ ሌሊት ይሁዳ ይላል። ሁለት ሰዎች አብረው ኖረው እየተነጋገሩ እያለ ለአንዱ ምንም ፋታ ሳይሰጠው 30 ጊዜ ሲናገር አንደኛው፣ ሌላኛው ምንም ነገር አልተናገረም። እንዲህ አይነት ጓደኛ ገጥሟችሁ ያውቃል? ፋታ የማይሰጥ ተራ የማይሰጥ ተናጋሪ አለ። ታዝባችሁ ዝም ብላችሁ ስታዳምጡት እኔ የበለጥኩ መስሎት ዝም ብሎ የሚለፈልፍ አለ። እና ይሄ ቅኔ በጣም ይሄ ጥሩ ስነ ምግባር አይደለም። እንደዚህ አይነት ነገር እንዴ ሰው የነገር ፍጆታ ያስፈልጋል። አንዱ እየተናገረ አንዱ ማዳመጥ አለበት አይደል እንዴ? ከዛም መልስ ማግኘት አለበት። ከዛም ግብዓት ማግኘት አለበት። ሰጥቶ መቀበል ነው ንግግር፣ ውይይት አይደል እንዴ? እንደዛ ስለሆነ ይሄ ዝም ብሎ ተራ የማይሰጥ ተናጋሪ ስለሆነ የስነ ምግባር ብልሽት የሚታይበት ነገር ነውና እንዲህ ማድረግ የለባችሁም ነው የሚለው እኮ ባለቅኔው። አዙሮ ነገሩን እንዲህ መደረግ የለበትም እያለ ስነ ምግባር እያስተማረ ነው ያለው እና ለስነ ምግባር ትልቅ አስተዋጽኦ ያደርጋል። እንዘ 30 ይትናገር ማለት 30 ብር የሸጠበትን ሁኔታ ነው። 30 ስጡኝ፣ 30 ስጡኝና አሳልፌ ልስጣችሁ እያለ ይናገረው የነበረው ነው የወርቁን ሁኔታ ስታዩ ማለት ነው። ስለዚህ ለስነ ምግባር ጥሩ የሆነ ግብዓት ያለው ቅኔ ነው ማለት ነው። እዚህ ደግሞ ጉባኤ ቃና ለአድዋ ነው። አድዋ ላይ የአድዋን ታሪክ ስታውቁ መላ የኢትዮጵያ ሕዝብ ወደ አድዋ ሄዶ ሁሉም ሰው እዛ ቦታ ላይ ተዋድቆ ጣሊያንን አሸንፎ የተመለሰበት ሁኔታ አለ። ከኢትዮጵያ ምድር ደሙ ያልፈሰሰው አካባቢ አለ ቢባል ሄዶ ዘምቶ እኔ እንጃ እስካሁን አልሰማሁም፣ ይኖር ከሆነ አላቅም፣ ወደፊት የምናየው ነገር ነው። ግን ያለምንም መለያየት የተለያየ ችግርም ቢኖራቸው ሁሉም አድዋ ላይ ተገኝተው ተዋድቀው ጠላትን አሸንፈዋል እና ያንን ምክንያት አድርገው ነው ባለቅኔው የሚቀኘው። ይንዘረው እንከ ውሉደ ሀገርነ ሔዋ እስመ አሐደ ገብረነ ደመ ክርስቶስ አድዋ ነው የሚለው። የክርስቶስ አድዋ ደም አንድ አድርጎናልና አንበታተን፣ አንለያይ። በተለይ በአሁኑ ሰዓት ያለው ማለት ነው። የአሁኑ ሰዓት ቅኔ ነው የሚመስለው። ስለዚህ በአድዋ ሁሉም ሰው እንደተገኘ ሁሉ የክርስቶስ ደሙ ያላዳነው ሰው የለም። ሁሉንም አድኖታል ተብሎ ነው የሚታመነው አይደል? እንዴ አባቶች? ለይቶ ያስቀረው ምንም የለም። ሁሉም ሰው ድኗል። ስለዚህ ይህን አስመልክቶ የተነገረ ቅኔ ነው። እጅግ በጣም ጥሩ የሆነ ቅኔ ነው ማለት ይቻላል። ሌላው ምንድነው? አቡነ አረጋዊ ገድል ላይ እየተገኘ ነው። ተውላጠ ኮነ እንተ አረጋዊ ዘመን፣ ተውላጠ ኮነ እንተ አረጋዊ ዘመን እንዘ ኢይትዔዘዝ ሰብእ አምጣነ ይትዔዘዝ እብን ነው ያለው። ምንድነው? ለአቡነ አረጋዊ ታሪኩን እንደምታውቁት አጠር ባለ መልኩ የሆነ ክርስትና እንዳለ ታውቋቸው የክርስትና ቅዳሴ እንደሚታጎል ታይቷቸው ከጓደኞቻቸው ጋር ምሳ በሚበሉበት ሰዓት ፊታቸው አይተያይም ነበር ነው የሚባለው። የበሉ መስለው ያ ክርስትና ታይቷቸው ሳይበሉ ሄደዋል። ከሄዱ በኋላ ቤተክርስቲያን ሲደርሱ የክርስትና ቅዳሴ ይታጎላል እና ተማሪዎች ክርስትና ሊታጎልብን ነው፣ እባካችሁ ውል ሙሉልን ይሏቸዋል። በዚህን ሰዓት አቡነ አረጋዊ እሺ ይላሉ። እሺ ብለው ያንን ቅዳሴ ይቀድሱና ክርስትናው ይነሳል፣ ቅዳሴውም ይቀደሳል። ከዛ በኋላ ጓደኞቻቸው በልቶ ቀደሰ ብለው ወነጀሏቸው እና የሚመለከተው አካል አነጋግሯቸው እሳቸው እንዲወጡ እና ውሳኔውን ሊያሳውቅ እስኪ ወጣ ብለው ይቆዩ ብሎ ወጣ እንዲሉ ሲያዛቸው ምን እኔ ብቻ ድንጋዩ እንጨቱ አብሮ ይሂድ እንጂ ብለው ሲወጡ ገሪማ ገረምከነ ገሪማ ገረምከነ እያሉ ድንጋዮቹ፣ እንጨቶቹ፣ ዛፉ ምናምንቴው ነገር ሁሉ ተከትሏቸዋል ነው የሚባለው። ያንን ነው አሁን ገሪማ ገረምከነ እያለ ድንጋዩ ተናግሯል ተብሎ ታሪካቸው ላይ ተቀምጧል። እና ዘመኑ ተገለበጠ ነው የሚለው ባለቅኔው። የአቡነ አረጋዊ ዘመን የተገላቢጦሽ ወይም የግልምቢጥ ዘመን ሆነ። ሰው ሳይታዘዝ ድንጋይ እንደ ሰው ይታዘዛልና ነው የሚለው። አለመታዘዝ የስነ ምግባር ግድፈት ነው አይደል? አለመታዘዝ የስነ ምግባር ችግር ስለሆነ ባለቅኔው መታዘዝ እንዳለባቸው በሌላ መልኩ አዙሮ እየተናገረ ነው የቅኔው ሊቅ። አዎ ይሄንን ነው የሚያመሰጥረው ማለት ነው። ሌላው ምንድነው? ይሄንን ያው ስለተናገርኩት ብዙ መሄድ አይቻልም ብዬ ነው። ይሄ ደግሞ በጾም የተደረገ ቅኔ ነው። የጾም ቅኔ ነው። ልክ በአሁኑ ሰዓት እንዳለው ማለት ነው። ምንድነው የሚለው? ምዕመናን ለቅብ ብእሴ ነቢብ አእላፈ፣ ምዕመናን ለቅብ ብእሴ ነቢብ አእላፈ ሎቱ አርምሙ ወኢተሀብዎ አፈ ነው የሚለው። ምንድን ምዕመናን ሆይ ብዙዎችን የመናገር ሰው ቅቤን ዝም በሉት፣ አትናገሩት፣ አፍ አትስጡት፣ አታናግሩት። አፍ አትስጡት ማለት አትብሉት ለማለት ነው። አፍ አትስጡት ነው እያለ ያለው እና የሚናገር ሰው አፍ ከሰጡት ብዙ ይናገራል፣ ሊሳደብም ይችላል፣ ብዙ ሰዎችንም ያዋርዳል። ስለዚህ ተናጋሪን ሰው አፍ መስጠት አስፈላጊ ነገር እንዳልሆነ ነው ባለቅኔ የሚናገሩ። ነገረኛ ሰው ካለ ተወት አድርገው አይነት ነገር ነው። ከዛ በኋላ አይናገርም። መግቢያ ካልሰጡት አይናገርም። መግቢያ ካገኘ ብዙ ነገር ነው የሚናገረውና አትናገሩት፣ አፍ አትስጡት ማለት በጾም የተነገረ ነው። ቅቤው በጾሙ ስለማይበላ ነው ጋዳ ለጾሙ። ሌላው ደግሞ ምንድነው? አይሁድ እግዚአ ይረሰይዎ ለወልደ አምላክ ልዑል፣ አይሁድ እግዚአ ይረሰይዎ ለወልደ አምላክ ልዑል እስመ ምስለ ኖሎት ይውዕል እንዘ ይሰክብ በጎል ይላል። ባለስልጣን ሆኖ ከእረኛ ጋር ከዋለ ክብሩ ይዋረዳል አይደል? ማንም አያከብረውም። በረት ላይ ተኝቶ የሚውል ጌታ የለም። አዎ። ስለዚህ አሁን ይሄ የልደት የኢየሱስ ክርስቶስ ልደት ምክንያት ተደርጎ የተደረገ ቅኔ ነው። እንደ ሰው፣ እንደ ጌታ፣ እንደ ባለስልጣን፣ እንደ ታላቅ አላዩትም። በረት ላይ ተኝቶ ይውላል ነው። በጎል መወለዱን በበረት መወለዱን ለመናገር ያህል ብሎ ነው ባለቅኔው ይሄን ነገር ያለው። ይሄም አንዱ የስነ ምግባር እንትን ነው። ከሚመለከተው ጋራ አንተ ሰርግ ቤት ልብስ ሳትለብስ ለምን ገባህ ነው አይደለ? አካባቢውን ባለስልጣን ከሆነ ባለስልጣን መስሎ የባለስልጣን ልብስ ለብሶ ነው መኖር ያለበት በሚመለከተው ቦታ ላይ። ግን ዝም ብሎ በየቦታው የሚገኝ ነገር ከሆነ ጥሩ ላይሆን ስለሚችል ማለት ነው። እዚህ ደግሞ ለእስጢፋኖስ የተደረገ ቅኔ ነው። እስጢፋኖስ ያው ጌታ በቀኝ ተቀምጦ ይታየኛል እያለ በተናገረበት ሰዓት ላይ በድንጋይ ወግረው እንደገደሉት ታውቃላችሁ። ይህ መጽሐፍ ቅዱስ ነው። አልቦ ሥርዓት በዘሌዋውያን ምርፋቅ ካህናት ላይ እንኳን እኔ እንጃ ይሄ እንዲያው ይሄ ነገር ያለ አይመስለኝም አይደለ? ታላላቅ አባቶች፣ ዲያቆናት ከታች፣ አስተዳዳሪዎች፣ አለቆች ከላይ ነው አይደለ? እንዲያው ግን ብሎታል። እንግዲህ የታዘበበት ነገር ይኖራል። አልቦ ሥርዓት በዘሌዋውያን ምርፋቅ ታሕተ ነቢሮ እስጢፋ ደቂቅ አምጣነ ነበሩ ላዕለ አእባነ አፍአ ደቂቅ አለ። ታላቁ እስጢፋኖስ ከታች ተቀምጦ ድንጋዮቹ ልጆቹ ከላይ ሆነዋልና ነው። በድንጋይ ተወግሮ እንደሞተ ድንጋይ እንደተቆለለበት እንደተከመረበት የሚታወቅ አይነት ነገር ነው። ይሄም በስነ ምግባር ሁኔታ ላይ እጅግ በጣም የታወቀ ነገር ነው። አባቶች ተቀምጠው፣ ታላላቆቹ ተቀምጠው፣ ታናናሾቹ ከላይ የሚቀመጡ ከሆነ ስነ ምግባር ተበላሸ። ስለዚህ ይሄ ትክክል አይደለም ነው የሚለው ባለቅኔው። ባለቅኔው በመልሱ ይሄንን ያስተምራል ማለት ነው። የአቀማመጥ ስርዓት እንዳለ እየተናገረ ነው።
ጊዜው ስላለኝ ነው የምፈጥነው እንጂ ብዙ ነገር ባብራራ ደስ ይለኛል። ጊዜን እንዳያጥፍብኝ ብዬ ነው። ይሄ ደግሞ ለሞት የተደረገ ቅኔ ነው። በሞት ጊዜ የተደረገ ቅኔ ነው። ኦ ኅልፈት ፍንወ ጸላኢነ ከይሲ ሰዊተ ወሬዛ በቆዊ ትህሲ ይላል። የእባብ ጠላታችን መልእክተኛ ሞት ወይ እሸት ጎበዝን በጮርቃው አትግጨው አትሸው ነው። ወጣት ሞቶ ነው የሚመስለው። ገና ያልደረሰ ልጅ ሲሞት በጮርቃው በለጋነቱ በልጅነቱ ተቀጨ ምናምን ይባላል አይደል? ልክ እንደዛ እሸትን ገና ሳያፈራ ለምግብ በማይውልበት ሰዓት ላይ መቁረጥና ማሸት እጅ ላይ እዛው ነው የሚቀረው እንጂ ሊታሽ የሚችል ነገርም አይደለም። ስለዚህ ያላፈራው ይበላሻልና ተው ልጄ ሆይ ተው፣ በጮርቃው አትሽ ይባላል። ሞትን እየገሰጸ ነው። ሞትን እየገሰጸ ነው። ልጆችን አትግደል፣ ያረጁትን ሽማግሌዎችን፣ የበቁትን ያፈጁትን ውሰዳቸው፣ ወጣት ወጣቱን አትንካው አይነት ነገር ይመስላል ባለቅኔ የሚለው። እና ያላፈራ እሸትን ከሰው ዝርዝር ገብቶ መግጨትም ራሱ የስነ ምግባር ጉድለት ነው። ይሄንን ነው እየተናገረ ያለው ባለቅኔው። ሊቀ ብርሃናት ናቸው። ሚበስኩ ስለ አባይ ደግሞ የተደረገ ቅኔ ነው። ዐዋዲ አፍሪካ ዐባይ ተላዊ ሱዳነ ወግብፀ አንስትያ እንከሰ ለትንበር ምስለ ቀዳማዊት ኢትዮጵያ አምጣነ ዛቲ ይእቲ እምኀበ እግዚእከ ለከ ዘተውህበተከ ነያ ነው የሚለው። አባይን ምንድን ነው የሚለው? ሱዳንና ግብፅ ሴቶችን የምትከተል የአፍሪካ ዘዋሪ አባይ ሆይ እንግዲህ ከመጀመሪያ ኢትዮጵያ ጋር ተቀመጥ፣ ከፈጣሪ ዘንድ ለአንተ የተሰጠች እሷ ናትና ነው። አሁን እንደምታውቁት ሱዳንና ግብፅን እያበለጸገ ያለበት ሁኔታ የተሞከረው ሙከራም ጥሩ ነው። ያው ግን ያው ልማዱ ስለሆነ ይሄዳል። እሱ ዝም ብሎ እንደዛ ይሻላል። ልማዱ ስለሆነ የለመደው ነገር ስለሆነ ይሄዳል። እና ይሄንን ተውና ከኢትዮጵያ ጋር አጽና ነው። በሴት ላይ በሚስት ላይ ሌላ ሴት እየደረበ የሚሄድ ነውረኛ ብዙ ሰው አለ። እና ያንን አስመልክቶ ለሰሙ እሱን አስመስሎ አባይን ነው አሁን ኢትዮጵያን አልማት፣ ኢትዮጵያ ትደግ፣ ለተለያየ አገልግሎት ተዋል፣ እነሱን ተዋቸው ነው የሚለው። በጣም ይቆጨዋል። አይገርም? ባለቅኔ ሀገሩን ይመለከታል። እዛችው ብዙ ሰው እንደሚመስለው የቅኔ ሰዎች እዛችው ለዛችው ያሉ ነው የሚመስለው፣ ቤተክርስቲያን ለቤተክርስቲያን። የአባይ ልማት ጉዳዩ ሆኖ ስለ አባይ እየተቀኘ ነው ያለው። የአባይ ጉዳይ ጉዳዩ ሆኖ ማለት ነው። ይህንንም የስነ ምግባር ጉድለት ያስተማረበት ሁኔታ ነው። ሚስት እያለች ሌላ ሴት ፍለጋ ከአንዱ አንዱ የሚዞር ብዙ ሰው ስላለ ይሄ ትክክል አይደለም እያለ ነው ባለቅኔው። ለመላኪና ይሄ ደግሞ አክብሩን ለሚሉ ሰዎች እንዲያው ዝም ብሎ በበነነ በተነነው እድሜያቸውን ምክንያት ሊያደርጉ ይችላሉ፣ ስልጣናቸውን ወይ ደግሞ ሌላ ሌላ ነገሩን ምክንያት አድርገው አክብሩን የሚሉ ሰዎች አሉ። ክብር ይገባናል የሚሉ። እና ለመላኪ ናከብሮ ለእመ አሥረጸ ክንፈ በመጠነ ነዊኅ ቆሙ ለዖፎ ለትንንያ እስመ ክንፍ ቦሙ ይላል። ወበሲበቱ ለሰብእ ኢናከብሮ ቀዲሙ ጸዓዳ ሲበት እስመ ሀለዎሙ ለዕፀው ዋዕባን ኩሎሙ ነው የሚለው። እና የማይገባቸውን ሰዎች ሽበታቸውን ምክንያት አድርገው ግን ግብራቸው ሌላ የሆኑ ሰዎች ይኖራሉ። እሱ እንግዲህ ያየበት ቅኔ አዲስ ነገር ስለሆነ ባየው ነገር ነው የሚያደርገው። በወቅቱ ያየውና የተገነዘበው ነገር አለ። እዚህ ደግሞ ስለ ሙሴ የተነገረ ነው። ስለ ኤርትራ ባህር እንደምታውቁት የኤርትራን ባህር ሙሴ ከፍሎ አሻግሯቸዋል። ይህንን ምክንያት አድርጎ እስራኤላውያን በደረቁ ሲሻገሩ ማይሰ ሎሙ አረፍት በይምን ወአረፍት በጽግም ይላል። ግራና ቀኝ እንደ ግድግዳ ሆኖ እነሱ ጫማቸው እንኳ ሳይርስ በደረቁ ተሻግረዋል። ሌሎቹ ሰጥመዋል። አጠር ባለ መልኩ ያው ስለምታውቁት ብዬ ነው ታሪኩ መጽሐፍ ቅዱስ ላይም ስላለ። እና ብእሲት ባሕር ምልእተ ዐመፃ ሴትዮዋን ነው እየኮነናት ነው። ብእሲት ባሕር ምልእተ ዐመፃ ለብእሲሃ ምልካም እፎኑመ ታቀልሎ እመ እገሪሁ ያቀርብ ተሐጽበኒ ብሂሎ እግረከ ኢያሐጽበከ አኮኑ ትቤሎ። ወአምጽአት ምክንያተ እንዘ ትብል ማይ ውስተ ቤትየ ሀሎ ለፈርዖንሰ እመ ሠምረቶ እንበለ ንስቲት ተሀጕሎ ሐዊራ ውስተ ፍኖቱ ፈረሰ ትትቄበሎ ወበተዋነዮ ብዙኃ እንዘ ታስተሜኒ ኵሎ ምዕረ ትጼዐኖ ወምዕረ ትሰቀሎ አለ። ለምትፈልገው እንደዚህ ታደርጋለች፣ ለማትፈልገው ግን እግሬን እንኳ እጠቢኝ ሲላት እግሩ ውሃ የለኝም አለች። ግራና ቀኝ ውሃ አለ፣ ባህር ውስጥ መካከል ላይ ተቀምጣ እግርህን አላጥብህም ውሃ የለኝም አለች ነው። ምክንያቱም ሙሴ በደረቁ ስለተሻገረ እግሩም ሳይረጥብ ስለተሻገረ ማለት ነው። አሁን ይሄ ቅኔ ምን ሊባል ይችላል? እጅግ በጣም የሚገርም ቅኔ ነው። እጅግ በጣም የሚገርም። ብእሲተ ባሕር ምልእተ ዐመፃ ለብእሲሃ መልካም እፎኑመ ታቀልሎ እመ እገሪሁ ያቀርብ ተሐጽበኒ ብሂሎ እግረከ ኢየሐጽበከ አኮኑ ትቤሎ ወአምጽአት ምክንያተ እንዘ ትብል ማይ ውስተ ቤትየ ሀሎ። ለፈርዖንሰ እመ ሠምረቶ እንበለ ንስቲት ተሀጕሎ ሐዊራ ውስተ ፍኖቱ ፈረሰ ትትቄበሎ ወበተዋንዮ ብዙኃ እንዘ ታስተሜኒ ኵሎ ምዕረ ትጼዐኖ ወምዕረ ትሰቀሎ አለ። በጣም የሚገርም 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 ቅኔ ነው። ከላይ የተዘረዘሩት ቅኔያት ምንም እንኳ በተለያዩ ሊቃውንትና በተለያዩ አውዶች የተደረጉ ቢሆኑም የሚገናኙበት የሁሉም ዋና ሀሳብ የሚያጠነጥነው በስነ ምግባር ላይ ነው። ስነ ምግባር ላይ ነው። ይህም ከላይ እንደተባለው በህብረተሰቡ ተቀባይነት ያላቸውን ልማዶች ወደፊት ማራመድና ጎታችነት ያላቸውን በማስቀረት የሚያበረክቱት አስተዋጽኦ ከፍተኛ ነው። አሁን እንዳየናቸው ማለት ነው። ስነ ምግባር ነው ያስተማረባቸው የቅኔ መምህሩ ወይም ደግሞ የቅኔ መምህራን ስነ ምግባር ያስተማሩባቸው ቅኔያት ናቸው። ሰፊው ማህበረሰብ ስለማያውቀውና ስለማይሰማው ነው እንጂ በማህበረሰቡ ዘንድ በጥሩነታቸው የተፈረጁት እንዲቀጥሉ፣ በመጥፎነታቸው የተፈረጁት እንዲጠፉ በቅኔዎች ተመላክተዋል። ስለዚህ ቅኔ በሰምነት የሚመለከታቸው ነገሮች ማህበረሰቡ በዕለት ከዕለት እንቅስቃሴው የሚያከናውኗቸውን ልማዶች በደስታም ይሁን በሐዘን ከማንም በላይ የሚያስተውል ስለሆነ የስነ ምግባር መለኪያዎችን በትክክል ስለሚያውቅ የሚያበረክተው አስተዋጽኦ በቅኔው ተመላክቷል። ሁለተኛው ቅኔዎች በማህበራዊ፣ ፖለቲካዊም ሆነ ኢኮኖሚያዊ ሁኔታዎች የሚያበረክቱት አስተዋጽኦ እጅግ ከፍተኛ ሆኖ ሳለ ህብረተሰቡ እንደ ባለቤት እየተጠቀመበት ባለመሆኑ ትኩረት ሰጥቶ ቢከታተለው ግዕዝንም ለመማር ቢሞክር መልካም ነው። ሶስት፣ የቅኔ center የሆኑ ቦታዎችን ሀገር በቀል እውቀት፣ የቅኔ ማዕከል የሆኑ ቦታዎችን ሀገር በቀል እውቀት የሚፈልቅባቸው በመሆናቸው መንግስትም ቤተ ክህነትም በቅንጅት ሰርተው ትምህርት ቤቶች ቢጠናከሩ፣ የትምህርት አሰጣጡ ቢዘምን፣ ልመና ቢቀር፣ የተጠናከረ በጀት ቢመደብለት እላለሁ። አራት፣ ቅኔ ሀገር በቀል ፍልስፍና በመሆኑ እጅግ ከፍተኛ ትኩረት ተሰጥቶት ለጥናትና ምርምር ቢውል ለብዙ ነገሮች ግብዓት ሊሆኑ የሚችሉ ነገሮች ይገኙበታል፣ ይኖሩበታል ነው። አመሰግናለሁ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለመ ዓለም። እግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕር አሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኵሎሙ።